ዛሬም እንደ ትላንቱ ልባችን የሚሰብር ነገር ሰምተናል ማለት ነው። ትላንትና ነገሮች ይስተካከላሉ ብለን ጠብቀን ነበረ። እኛም እንደ ምክርም እንደ ሀሳብም ብዙ የተናገርናቸውን ነገር ነበረና በሀይሚና በቡሩኬ ጉዳይ ማለት ነው። ብሩኬ ውሳኔውን አሳውቋል። እንግዲህ ትንሽ በጣም የሚያሳዝን ልብ የሚሰብር ነገር ነው እና እኔ እንደ ግለሰብ በጣም አዝኛለሁ። በእርግጠኝነት እናንተም የኔ ስሜት ይሰማችኋል ብዬ አስባለሁ። ይህን ቪዲዮ እስከማየው በጣም ቸኩያለሁ እና ምክንያቱም ትላንትና ብዙ ነገር አውርተን ነበረ። ቢያንስ ብሩኬ የሀይሚን ሁኔታ አይቶ ሀሳቡን መቀየር ነበረበት፣ መቀየር አለበት ብለን ሁላችንም ማለት ነው። እናንተም በ comment ላይ ብዙ ሀሳብ ስትሰጡ ነበር። ይህ እናንተን comment እያነበብኩ ነበር። በጣም እንዳዘናችሁ comment ኣችሁ ላይ ገልጻችሁልኛል። በሙሉ የእናንተ የጻፋችሁትን comment አይቼዋለሁኝ እና እውነት ነው። እናንተ የተሰማችሁ ስሜት የእውነት ነው እና ፍቅር ማለት እንዲህ ነው ወይ? አንዳንድ ጊዜ ለፍቅር የሚከፈለው ዋጋ እንደዚህ እንደዚህ ቀላል ነገር ነው ወይ ብዬ ሳስበው ለፍቅር ምንም ነገር እኮ ይከፈላል፣ ህይወትም ይከፈላል አይደል እንዴ? ስለዚህ ብሩኬ ምን ነክቶት ነው እንደዚህ ያለ ውሳኔ ሊወስን የቻለው? ሀሳቡን ሊቀይር ያልቻለበት ምክንያት ምንድን ነው ብዬ ሳስብ በጣም እውነት ለመናገር እኔ እንጃ። ማለት አንዳንድ ጊዜ ብዙ ነገሮችን ጀምራችሁ ሊሆን ይችላል። ከቢዝነስ ጋር የተገናኙ ነገሮች ሊሆኑ ይችላሉ። አንዳንድ ነገር ላይ የምታስተካክሉ ትችላላችሁ። የብሩኬን ሀሳብ ነው የምነግራችሁ። ግን ከፍቅር ይበልጣል ወይ ብላችሁ ስታስቡ specially አንዱ ያለ አንዱ መኖር በማይችልበት ደረጃ ላይ የደረሱ ልጆች ናቸውና ይቻላል ወይ? ለምንድን ነው ማለት ቢቀር አንዳንድ ጊዜ ገንዘብ ነው ሊቀር የሚችለው አይደለ? ስለዚህ ብሩኬ ምንድን ነው ይሄን ያህል ከአቅም በላይ ሊያስጨንቀው የቻለውና በቃ ማለት ልቀር አልችልም ብሎ ሊያሳስበው የቻለው ነገር ምንድን ነው ብዬ ሳስብ I don't know። ምክንያቱም ትላንትና ነው የሄደው። በአጭር ቀን ውስጥ ሌላ ነገር ሊኖር አይችልም እና ከአቅም በላይ ሊሆን የሚችል ነገር የለም እና ሀይሚ በዚህ ሰዓት ላይ እንባ ማንባት የለባትም። ገብቷችኋል አይደለ? ሰው ደግሞ ለፍቅር ማንባት የለበትም። ማለት ማንባት የለበትም ስላችሁ በእናንተ ላይ ማንባት የለበትም። ስለ ፍቅር ላይ በእናንተ ላይ ማልቀስ የለበትም። በጣም ከባድ ነው ፍቅር ስለሆነ ማለት ነው። እና አንዳንዴ መጥፎ ነገር አድርጋችሁ፣ መጥፎ ውሳኔ ወስናችሁ፣ በሰው ሕይወት ላይ ወስናችሁ የማይሆን ነገር አድርጋችሁ ብትሄዱ የሚደርስባችሁ ነገር በጣም ከባድ ነው። ምክንያቱም ሰው በእናንተ ማዘን የለበትም። Specially በፍቅር ደግሞ ሰው በእናንተ ማዘን የለበትም። ምክንያቱም ፍቅር ንጹሕ ነገር ስለሆነ ማለት ነው። ፍቅር የተከበረ ነገር፣ ፍቅር ስጦታ፣ የአምላክ ስጦታ ስለሆነ ማለት ነው። እንዴት ነው ፍቅርን የምንይዘው የሚለው ነገር በጣም ብሩኬ እንዴት እንዳየው አላቅም እና እውነት ለመናገር በጣም አዝኛለሁ እኔ ማለት ነው። ዛሬም በቃ በጣም ነው ያዘንኩት። ሊሆን አይገባም፣ በቃ ብሩኬ ሊያደርገው አይገባም እና ውሳኔው ሌላ ነው ብዬ ነበረ ስጠብቅ የነበረውና ግን ውሳኔው አልተቀየረም። ብሩኬ መቀየር ነበረበት፣ ሀሳቡም አልተቀየረም። ለምንድን ነው ያልቀየረው? ዛሬም በቃ ምንም ማድረግ አልችልም የሚል ሀሳብ ነው እንግዲህ ያየሁት ማለት ነው። እና እንግዲህ ብዙ ያወሩት ነገር አለ። እሱን አብረን የምናየው ጉዳይ ይሆናል። ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። እንግዲህ እንደተለመደው በሌላ ቪዲዮ መጥቻለሁኝ። ቻናሌን subscribe በማድረግ ማለት ነው በጣም ቤተሰብ እየሆናችሁ ነው እና ይህን ቻናል ከፍ ከፍ እናድርገው ብዬ ነው እና እዚህ ቻናል ላይ እየሰራ ያለሁት ለጊዜው የኤሚ ቲዩብ ላይ እየሰራ ያለሁት ቻናሉን እስቲ ከፍ ከፍ እናድርገው ብዙ ሰዎች ጋር እንድረስ ብዬ ነው እና ኤሚም አለች፣ በአጋጣሚ ስላልተመቻቻት ነው እንጂ እየጠፋችው አለች። Subscribe በማድረግ እንድትጀምሩ፣ like ን በማድረግ ቪዲዮን እንድትጀምሩ በትህትና ጠይቃችኋለሁኝ። እንግዲህ በጣም ልባችንን የነካው የእናንተንም ልብ ነክቷል ብዬ ያሰብኩትን ቪዲዮ ነው ዛሬ የማሳያችሁና ሀሳብ የምናንሸራሽረው ማለት ነው። አሁን እንግዲህ ጥፋተኛ ማን ነው ብለን ለማሰብ በጣም የሚቸግረኛል እውነት ለመናገር ማለት ነው። ግን አንዳንድ ጊዜ ያለፉ ነገሮችን ወደኋላ እየዞሩ እየመዘዙ ዛሬን ማበላሸት አስፈላጊ ነው ብዬ አላስብም። ትላንትና ያለፉ ነገሮች አልፈዋል። ትላንትና ተገናኝተው በጥሩ ቃላት አውርተዋል እነዚህ ልጆችና ስለዚህ ማስተካከል አለባቸው። ለዚህ ነው እንዴ ለፍቅር ዋጋ ሲከፍሉ የኖሩት? ፍቅርን እንደዚህ ማለት በቃ እንደ ቀላል ማለት ነው ጥሎ ለመሄድ እንደዛ ነው እንዴ ለፍቅር ዋጋ የሚከፈለው? ይሄ እኮ አይደለም። በቃ ፍቅር ማለት እኮ እንደዚህ አይደለም። በቃ በእርግጠኝነት ከኔ በላይ እናንተ ስለ ፍቅር ብትጠየቁ፣ ለፍቅር ምን ያህል መስዋዕትነት እንደሚከፈል ብትጠየቁ በደንብ አድርጋችሁ እንደምተነትኑ አውቃለሁኝ። ብዙዎቻችሁ comment ላይ እየጻፋችሁልኝ ስለሆነ ማለት ነው። ስለዚህ ብሩኬ ዛሬ እሷ ለምሳሌ ለፍቅር ብዬ ነው ያን ሁሉ መስዋዕትነት የከፈልኩት ብላለች አይደል?
ብሩኬ ምን ሆኖ ነው ታዲያ ይህን መስዋዕትነት ከመሄድ መሰረዙን ያቃተው ማለት ነው? ለምንድን ነው? እስቲ ቪዲዮን እያየን ሀሳብ እንሰጣለን። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እስቲ ወደ ቪዲዮ እንሂድ።
ምን ብዬ ላስረዳችሁ? እኔ ባጭሩ ያለሱ መኖር አልችልም። በቃ የምትወዱት ሰው ካጠገባችሁ ሲርቅ የማትወዱትን ህይወት ነው የምትኖሩት።
አዎ እውነት ነው። ምክንያቱም አይደለም ጥሏችሁ ሄዶ በሆነ አጋጣሚ እንኳን መገናኘት ባትችሉ እንኳን፣ አንድ አካባቢ ኖራችሁ እንኳን በሆነ አጋጣሚ መገናኘት ባትችሉ እንኳን ከምትወዱት ሰው ጋር በጣም ከባድ ነው። እውነት ለመናገር ማለት የምትፈልጉትን ማድረግ አትችሉም። የምትፈልጉትን ስራ መስራት አትችሉም። ስራ በአግባቡ መስራት አትችሉም። በቃ effective መሆን አትችሉም። በቃ ሙሉ በሙሉ ማለት ለምን ፍቅር ልብን አይምሮን ሙሉ ስለሚቆጣጠር ማለት ነው። ንጹህ ፍቅር ስለሆነ ማለት ነው። እና ብሩኬ ጥሏት ሄዶ እንግዲህ እንዴት መኖር እንደምትችል እኛ በእሷ ቦታ መሆን ማለት ነው። እና ከባድ ነው። እንግዲህ ዛሬ በጣም ደጋግማ ስትለምነው የምናየው ይሆናልና በጣም ደጋግማ ለምነዋለች እና ግን ያው ምላሹ ደስ አይልም እና በጣም አዝኛለሁ።
እንደዚህ አይነት ነገር ነው የሚከሰትብኝ እኔ ላይ። ያ ነገር ደግሞ ከዚህ በኋላ እንዲፈጠር አልፈልግም እና ልጁ ወደ ቪዲዮ ምናምን መምጣት ስለማይፈልግ እንጂ አሁንም በጣም ብዙ ነገሮችን ማድረግ ይፈልጋል እሱ። አሁን ላይ ሳስበው ብሩኬ ከሄደ ጭራሽ ነገሮች እኔ ላይ ይብሳሉ ብዬ አሰብኩኝና
ትልቁ ነገር ደግሞ ይሄ ነው። ትላንትና ሲያስፈራራት የነበረው ልጅ፣ ሲያስጨንቃት የነበረው ልጅ ዛሬ እንግዲህ ብሩኬ ለሱ አሳልፎ ሰጥቷት ሊሄድ ነው ማለት ነው። ምን ማለት ነው? እሷን አሳልፎ ሰጥቶ ሊሄድ ነው። ሌላ ምንም ሊሆን አይችልም አይደለም። ምክንያቱም አሁንም እያስጨነቃት ነው። ልጁ ወደ ቪዲዮ መውጣት አይፈልግም። ብሩኬ ጥሏት ሊሄድ ነው። በቃ በመሀላቸው ያለው ችግር እኮ ተፈቷል። ስለዚህ ትላንትና ብሩኬ አሁን የትላንትና ወቀሳ ላይ ነው ያለው እና መሆን የለበትም። በቃ ስላለፈው አይደለም ስለ ዛሬው ነው መኖር ያለባቸው። ስለ ዛሬው አይደለም ስለ ነገው ነው መኖር ያለባቸው። ለነገ እንዴት ትላንትና፣ አንዳንድ ጊዜ እኮ በህይወታችሁ ውስጥ ችግሮች ሊያጋጥሙ ይችላሉ። ችግሮች ሲያጋጥሙ ችግሮቹን ካለፋችሁ በኋላ ትምህርት ሊሆናችሁ ነው የሚገባው። የትላንትና ከትላንትናው ተምሮ ነጋቸውን ማሳመር ነው ያለባቸው። ስለሚመጣባቸው ነገር መጠንቀቅ ነው ያለባቸው። ስለዚህ እሱን ከማድረግ ባለፈ ዛሬ ይሄዳሉ ብሎ በቃ ወስኛለሁ ብሎ ብሩኬ በዚህ ልክ እንትን ማለት በጣም ትክክል ነው ብዬ አላስብም። ግን ሀይሚ እንግዲህ ልመናዋን ታቀርባለች ማለት ነው። እንግዲህ ምንም አንልም፣ ልመና ነው የምንለው አይደለ? ስለ ፍቅር ልመና ታቀርባለች እና ብሩኬ የሚመልስላት ምላሽ እያየን እስቲ ሀሳብ እንሰጥበታለን ማለት ነው። እኛም ልንመክረው እንፈልጋለን ማለት ነው።
ብሩኬ መሄድ የለበትም። በቃ እኔ ያለሱ መኖር አልችልም። ነገሮችን ያለሱ መጋፈጥ አልችልም። እና መጀመሪያ የወሰንኩት ውሳኔ በጣም ስህተት መሆኑን አሁን ነው የተረዳሁትኝ። እኔ እንጃ ትናንት ሲነግረኝ በጣም ነው ልቤ የተሰበረው፣ በጣም ከምላችሁ በላይ ማለት ነው። እና
አይደለም እንግዲህ ጥሎ ሄዶ በባለፈው ቪዲዮ ሮዛ የተባለችዋ ልጅ እንኳን መታ ስለ ብሩኬ እወደዋለሁ ምናምን ስትል ሀይሚ የሆነችውን ስሜት አይተናል እና መጥፎ ስሜት ውስጥ ነበረች። ከዛ ወጥታ እንኳን በብሩኬ ድርድር አላውቅም፣ ማንም ሰው ባጠገቡ እንዲያልፍ አልፈልግም ብላለች እና አሁን ሄዳለሁ ሲላት ምን አይነት ከባድ እንደሆነ አስቡት እንግዲህ። በጣም ትላንትና ሲነግራት አይደለም እሷ እኛ ደንግጠናል አለ ቤተሰብ። ምክንያቱም ብዙ ብዙ ቤተሰቦች comment ላይ ጽፋችሁልኛል፣ በጣም ብሩኬ እንዲቀር ብዙዎቻችሁ ስትጽፉ ነበርና ይቀራል ወይ?
ዛሬ የመጣሁት ምናልባት እሺ ካለኝ አትሂድ ልለው ነው። በእሳት ትቶኝ እንዲሄድ አልፈልግም። እኔ ችግር የለውም በቃ የሚከፈለውን ነገር ሁሉ ከፍዬ እኔ እንጃ አብረን እናስተካክለዋለን ነገሮችን ማለት ነው። እና
እንግዲህ አሁን እሷ ቲኬትም እንኳን ከሆነ መክፈል በቃ ከፍለን ነገሮችን አሁን ያሉትን ነገሮች እኔ ብቻዬን እንኳን ልወጣው አልችልም። ስለዚህ ነገሮቹን ለማስተካከል መሞከር መቻል አለብን እያለች ነው። በነገራችን ላይ ብሩኬ ሄደ ማለት የሀይሚ ህይወት ትክክል አይሆንም። ምክንያቱም ተስፋ መቁረጥ ውስጥ ትገባለች። ያ የማትፈልገውና ሲያስጨንቃት የነበረው ሰው ደግሞ በዚህ አጋጣሚ በህይወቷ ውስጥ ገብቶ ህይወቷን ምስቅልቅሉን ሊያወጣ ይችላል እና ብሩኬ ለአውሬ ጥሎ መሄድ የለበትም ብዬ አስባለሁ። እንግዲህ አውሬ ያልኩበት ምክንያት ለምንድን ነው መሰላችሁ? ሰው የሚያስፈራራ ሰው አውሬ ነው በመጀመሪያ ማለት ነው። በዛ ላይ ጠጪ እንደሆነ ሰካራም እንደሆነ ደግሞ ነግራናለች እና እንደዚህ ያሉ ሰዎች ደግሞ ለሰው ርኅራሄ የላቸውም። ፍቅር የሚባል ነገር ሳይሆን ያለው ውስጣቸው የበቀል ወይም ደግሞ በቃ ማለት አላስፈላጊ ነገር ውስጣቸው ስላለ እንደዚህ ያለን ሰው ለአደጋ ጥሎ መሄድ ደግሞ የምንወደውን ሰው ደግሞ ጥሎ መሄድ ደግሞ ትልቅ አደጋ አለው ብዬ አስባለሁ።
እኔ ትቶኝ እንዲሄድ አልፈልግም።
እኛም ትቷት እንዲሄድ አንፈልግም። በነገራችን ላይ
ነው ጭው ብሏል ፊትሽ። እያለቀሽ ነበር ሀይሚ? አላለቀሽማ?
ምንም አይንሽ ቀላልቷል ምናምን ልክ አይደለሽ። ሲሲ ምንም የሚያስለቅስ ነገር እኮ የለም ሀይሚ።
ያስለቅሳል እንጂ አይደለም እሷን ማለት ነው። ብዙ ቤተሰቦች እንግዲህ እውነት ለመናገር እኔ በጣም comment ኣችሁን ሳነብ በጣም እያለቀሳችሁ ሁሉ ማለት ነው፣ ስለነሱ ፍቅር እያለቀሳችሁ comment የጻፋችሁ ቤተሰቦች አላችሁ። ምን ያህል የፍቅር ልብ እንዳላችሁ ያየሁበት ነው ማለት ነው። ምክንያቱም ለእውነተኛ ፍቅር ልብ፣ እውነተኛ ፍቅር ልብ ያለው ሰው ስለ እውነተኛ ፍቅር ያለቅሳልና ያንን ነገር ያየሁበት ነውና ስለ እነ ብሩኬ ያለቀሱ እህቶች ወንድሞች አሉና እናንተ መለያየት የማይፈልጉ አሉና እናንተ በዚህ እንድትለያዩ አንፈቅድም ማለት ነው።
በቃ እግዚአብሔር ያለው የሚሆነው እኔ የሆነ እንዲጨንቀኝ ምናምን በሰላም እንድገባ አትፈልጊም?
በነገራችን ላይ ብዙ ሰዎች ምን አደርጋሉ መሰላችሁ? እግዚአብሔር ፍቅር ነው፣ በማንኛውም ቦታ አለ አይደለ? እግዚአብሔር ከፈቀደ እግዚአብሔር የፈቀደው ነው የሚሆነው። እኛ ጥረት ካደረግን እኮ ነው የሚያደርገው አይደለ እንዴ? እኛ ለመለያየት ጥረት እያደረግን አብሮ ለመኖር እግዚአብሔር ነው ከፈቀደ ነው ልንል አንችልም። ገብቷችኋል አይደለ? በእኛ ጥረት ነው እግዚአብሔር ሊረዳን የሚችለውና ስለዚህ አንተ እየሄድክ እግዚአብሔር ያለው ነው የሚሆነው ማለት ትክክል አይደለም። ምክንያቱም አንድ ላይ ለመሆን ጥረት ስታደርጉ ነው እግዚአብሔር እናንተን አንድ ላይ ሊያኖር ሊያጠነክራችሁ የሚችለው ማለት ነው። እናንተ እያፈረሳችሁ ሊሆን አይችልም። በቃ ሊታሰብ አይገባም ማለት ነው። ገብቷችኋል አይደለ? ስለዚህ ግንኙነቱ እሱ ወደ ዱባይ እየሄደ እግዚአብሔር የፈቀደው ነው የሚሆነው። እግዚአብሔር እኮ እንዲለያዩ አይፈልግም። ለምን? በቃ ፍቅር ትክክለኛ ፍቅረኛሞች ናቸዋል። የሚዋደድ ሰው እንዲለያይ አይፈልግማ እግዚአብሔር። ስለዚህ እኛ እያጠፋን እግዚአብሔር ያስተካክለዋል ልንል አንችልም። ለምን? እኛ እግዚአብሔር ጸሎት ስናደርግ እኮ ከጸሎታችን ጋር አብሮ የሚሄድ ነገር ስናደርግ እግዚአብሔር ያኔ ነገሮችን ሁሉ ያስተካክላል አይደለ? እንደዛ ነው ብዬ ነው የማስበው እኔ ማለት ነው።
ጋለው
እኮ እንደዛ ሊሆነ በቃ እንደዚህ አይነት mood ውስጥ እንድትሆኝ አልፈልግም።
ስማኝማ ብሩኬ፣ ማለት እኔ ምንም ብልህ እምቢ አትለኝም አይደል?
እኔ ያው
ትወደኝ የለ? ትናንት እወድሻለሁ አላልከኝም?
እኮ እወድሻለሁ።
ኦ ስለዚህ ምንም ነገር ብልህ እሺ ነው የምትለኝ?
እምቢ ሊል አይገባም። እውነት ለመናገር ማለት ነው። ስለ ፍቅር እምቢ ሊል አይገባም። ፍቅርን መግፋት ደግሞ ዋጋ ያስከፍላል።
እኔ እምቢ ብዬሽ አውቃለሁ እንዴ?
እኮ እምቢ አትለኝም። ዛሬም እምቢ አትለኝም አይደል?
አይ እኔ የምችለው ነገር ከሆነ እሺ ችግር የለውም እኮ እንዴ።
ማለት የማትችለውም ነገር ሊሆን ይችላል እኮ።
እንደዚህ እየፈራሽ አትይኝ፣ ንገሪኝ በእናትሽ። እንባ ደግሞ አያቅርር በእናትሽ ረፊ።
አንዳንድ የማንችለውን ነገር እናደርጋለን ስለ ፍቅር ማለት ነው። በፍቅር ላይ በነገራችን ላይ የማይቻል ነገር ሁሉ ይደረጋል። ያንን ስላችሁ ሰዎች የማይቻለው ህይወታቸውን ሁሉ አሳልፈው ሲሰጡ አይታችሁ ታውቃላችሁ? የማይቻለው ነገር ትልቁ ነገር እሱ ነው። በቃ ግን ራሳቸውን አሳልፈው ሲሰጡ ሁሉ እናያለን። ያ ማለት የማይቻለውን ነገር ማድረግ ማለት ነው። ስለዚህ የማይቻል ነገርም ቢሆን ያለችው ለዛ ነው።
ትናንት እንደምትሄድ ነግረኸኝ ነበር
እኮ ሳምንት አለኝ እኮ እንገናኛለን።
እኔ ሳምንት ምን ያደርግልኝ? ሳምንት እኮ ደግሞ እንደዚህ አይነት ሁኔታ ውስጥ ገና አንድ ቀን እንዳደርክ ይሞላል። በቃ ሳምንት ቶሎ ነው የሚደርሰው።
አይ እንደዛ አትበይ በእናትሽ፣ አለን ብዙ ጊዜ። እሺ
ብሩኬ ምነው ቀለል አደረገው ማለት አፍቅሮ አያውቅም ልበል። ለሚያፈቅሩት ሰው እኮ ለሚወዱት ሰው እኮ አንድ ሌሊት በጣም ይሰፋል። ለመለያየት ደግሞ አንድ ዓመት ይረዝማል፣ አንድ ዓመት ያጥራል። አብሮ ለመሆን አንድ ሌሊት በቃ ማለት ነገ ላይ የምትወዱትን ሰው ነገ ለማግኘት ቢሆን ዛሬ አይነጋላችሁ። የዛሬ ዓመት የምትወዱት ሰው ሊለያችሁ ቢያስብ ነገ ጠዋት ይሆናል። ስለዚህ ብሩኬ ይሄ አልገባውም ማለት ነው።
ብሩኬ በእናትሽ በለኝ ማለት መቅረታችን
አይ አሁን ረፍዷል። እውነት ትናንትናም እኮ ነግሬሽ ነበር።
ብሩኬ አውቃለሁ እኮ ረፍዷል፣ አውቃለሁ። ግን ነገሮችን አብረን
እሺ፣ እንደዚህ አትሁኚ በማርያም። እኔ ምን ላስተካክል? እኔ ምን አይነት ነገር ላስተካክል? እሺ
አዎ፣ ምኑ ነው የረፈደው? ረፈደ የሚባለው ምኑ ነው ያልገባኝ ነገር ማለት ነው። ምናልባት ቅድም እንዳልኳችሁ አንዳንድ ቢዝነሶች ምናምን ከሆኑ ሄዶ አስተካክሎ መመለስ ይችላል። ቀላል ነው። ገብቷችኋል አይደለ? ረፈደ የሚባል ነገር በፍቅር ላይ መቼም ቢሆን ሊረፍድ አይገባም። አልረፈደም። አሁን ያለችበትን ሁኔታ በደንብ ታውቃለህ ብሩክ።
ጉዞውን ሰርዘው።
አዎ
እና እዚህ የተፈጠረው ነገር ደግሞ ማይሆን ውሳኔ እንደወስን አስደርጎኛል።
በቃ ትላንትና አሁን ማውራት አሁን ብሩኬ ትላንትና ላይ ነው ያለው። ትላንት የተፈጠሩ ነገሮች ላይ ነው ያሉት። በቃ ማለፍ አለበት። አንዳንድ ጊዜ ሰው ስህተት ይሰራል። በቃ ስህተት ሰርቻለሁ ብላለች እኮ፣ በቃ ከዚህ በላይ ምን ሊሆን ይገባል?
አሁን ምንም የማደርገው ነገር እኮ የለም።
ብሩኬ በእግዚአብሔር እሺ በለኝ።
ሁሉም ነገር አልፏል። ወይኔ ብሩኬ፣ ኧረ በማርያም ሀይሚ እንዲህ አትሁኝብኝ በእመቤቴ።
እኔ አልችልም። በቃ እሺ፣ እሺ። እኔ ምን ሆኜ እንድኖር ነው የምትፈልገው እዚህ? እስኪ አስበው።
ከዚህ በላይ እንግዲህ ምን ትበልህ? ማለት ያላንተ መኖር የማትችልን ልጅ፣ አንተን ለምዳ ከአንተ ተለይታ መኖር የማትችልን ልጅና በአንድ ከተማ ውስጥ እየኖራችሁ እንኳን ለመገናኘት የምትነፋፈቁ ልጆች ዛሬ እፊት ቆማ ከአንተ ተለይቼ መኖር አልችልም፣ አንተ በሌለህበት ቦታ መኖር አልችልም እያለች ጥላ መሄድ፣ ጥለው መሄድ ማለት እውነት ለመናገር እብደት ነው። እኔ እብደት ነው። ዋጋ ያስከፍላል ደግሞ እንደዚህ ያለ ነገር።
ቀረ እንድልሽ እኔ ይከብደኛል
አልሄድም እንድትለኝ ማለት ምንድን ነው የሚከብደው?
በጣም ነው ግራ የሚያጋባው።
አውቃለሁኝ አልኩህ እኮ ይከብዳል፣ አውቃለሁኝ። ግን እባክህን
ከሀይሚ በላይ ምንድን ያለህ? ከሀይሚ በላይ ሌላ ምን አለ?
መጥቼ እኮ ብዙ ነገር ሞክሬ ነበር አይደል? አልሞከርኩኝ።
የራሴ ጥፋት ነው። በቃ አጥፍቻለሁ።
አንቺ
እኔ ሂድ ማለት አልነበረብኝም።
ጥፋቱ ሁላችንም ነው።
እባክህን
መግባባት ባለመቻላችን ነው። ገባሻ?
አዎ።
በቃ ይሄ ነው ትልቁ ነገር። ጥፋቱ የሁለታችሁም ነው። እኛም ስንል የነበረው ይሄን ነው ቤተሰብ። ምክንያቱም ሁለቱም ሲያጠፉ፣ ብሩኬ ሲያጠፋ ብሩኬ ያጠፋ፣ ሀይሚ ስታጠፋ ሀይሚ ያጠፋች፣ ሁለቱንም ነው እኛ neutral ሆነን ስንወቅስ የነበረውና እራሳቸው ብሩኬም ሁለታችንም ጥፋተኛ ነን፣ አለመግባባት ነበር አለ። አሁን ተግባብታችኋል። አሁን ከተግባባችሁ ክፍተት መፈጠር የለበትም።
ልክ ነህ እኮ አንተ።
የሆነ ሆኗል እኮ ሀይሚ፣ ሁሌ እኔ እደውልልሻለሁኝ እኮ፣ ሁሌ እናወራለን።
እኔ አልፈልግም ብሩኬ፣ በእግዚአብሔር አልፈልግም።
ሀይሚ በእናትሽ።
እኔ እኮ ወይ የሆነ ሀገር፣ እዚሁ ሀገር ውስጥ የሆነ ሀገር ቢሆን አብሬ ተከትዬ እሄዳለሁ። ግን ደግሞ ከሀገር ውጭ ነው የምትሄደው። እኔ ደግሞ አልችልም።
አስቡት እንግዲህ እዚህ ቢሆን ከሱ ጋር የትም ቦታ ትሄዳለች፣ ችግር የለውም። ሰው እንዲህ እያላችሁ ፍቅርን ረግጣችሁ የምትሄዱ ሰዎች ዋጋ ትከፍላላችሁ በህይወታችሁ ውስጥ። እርግጠኛ ነኝ፣ እውነቴን ነው የምላችሁ፣ ዋጋ ትከፍላላችሁ።
እኮ ቃል ልግባልሽ አልኩ።
እሺ እኔ አላሳዝንህም?
እኔ ታሳዝኛለሽ ሀይሚ።
እኮ እኔም እኮ አንተ ታሳዝነኛለህ።
እኔ እኮ አስችሎኝ አይደለም የምሄደው፣ በቃ ግዴታ ሆኖብኝ ነው።
እዛ ሄደህ እንዴት ነው? አውቃለሁ።
ምንም እኔ ማድረግ አልችልም። አሁን ላይ በጣም አጣብቂኝ ውስጥ ነው የገባው። ገብቶሻል?
ከሷ የሚበልጥ ነገር አለው ማለት ነው ብሩኬ፣ ከሷ የሚበልጥ ነገር አለው ማለት ነው።
ማርያም፣ እኔ እኮ ግራ ገባኝ። እኔ ራሱ እሺ ምን ላድርግ እንዴ?
ይሄ ግራ የሚያጋባ አይደለም። ግራ የሚያጋባ ነገር የለውም። በቃ ከፍቅር በላይ፣ ከምትወዱት ሰው በላይ ምንም ነገር የለም። በነገራችን ላይ በአንተ መሄድ እች ልጅ የሆነ ነገር ብትሆን ነገ ጸጸቱን አትችለውም ብሩኬ። የተወዳችሁና የተከበራችሁ ቤተሰቦቻችን ነገ ሀሳቡን ቀይሮ ይመጣ ይሆን? ለዛሬ ልቀር አልችልም ብሏታል። ምናልባት አስቦበት ሳምንት ስላለው ሀሳቡን ቀይሮ ይመለሱ ይሆን? እሱን አብረን የምናይ ጉዳይ ይሆናል። እስከዛው ድረስ በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ። ቻው።